ስንት ቀን ሆነኝ? የሰኪና አባት ማይነት ዛሬ እኮ 40 ቀናችን ሞላ። አንዷ እኮ ናት አሉ ልጄ ከወለድኩ ስንት ቀን ሆነኝ አለች አሉ። ከዛ ጨርሱት እዛ ቆይ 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 አቡ ሰኪና ምትክ ይሄንን እናስገባው መሀል። አይ ጉድልሽ የዛሬ ነው ያድርገውና እሺ ተኝ ልጄ፣ ይሄ አባትሽ ነው አሉ። አንቺ በዳር ተኝ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለ አልሐምዱሊላህ። ባላችሁበት የአላህ سبحانه وتعالى ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ውድ ተመልካቾቼ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እዚህ ዛሬ ይዤ በጣም የመጣሁት አጠር ያለ ቪዲዮ ነው። ከዛ በፊት በጣም ጠፍቻለሁ አውቃለሁ። ቪዲዮ መስራት አልቻልኩም። ያልሰራሁበት ትልቁ ምክንያት እንደምታውቁት አብርሽ የቄራውን ባመሰገንኩበት ቪዲዮ ሪፖርት ተደርጓል። እንትን ዩቲዩብ ቻናሌ ሙሉ ለሙሉ እይታው ታግዶ not recommended ብሎ ራሱ መጥቶልኛል ማለት ነው። ጂሜሌ ላይ በጣም ከፍቶኛል፣ አዝኛለሁ። በዚህ አጋጣሚ share አድርጉልኝ ብዬ በውስጥ የላኩላችሁ ሁለት ሶስት ዩቲዩበሮች share ስላደረጋችሁልኝ ከልብ አመሰግናለሁ። እባካችሁ ይሄን ቪዲዮ ሁላችሁም በተለይ የምትወዱኝ በአላህ እንግዲህ ልጠይቃችሁ ነው። ቪዲዮዬ copy link እያደረጋችሁ share ማድረግ የምትችሉ share እያደረጋችሁ like ማድረግ የምትችሉ ሁላችሁም like አድርጋችሁ please ለትንሽ ጊዜ ቻናሌ እንዲነሳ አግዙኝ በአላህ ልለምናችሁ። ምክንያቱም ቻናሌ እንዲበላሽብኝ በፍጹም አልፈልግም። ታውቃላችሁ ብዙ ዋጋ ተከፍሎበታል። على كل حال ዛሬ ወደ መጣሁበት ርዕስ ስገባ ከዚህ በቅርብ ጊዜ እንግዲህ ዳውድ ወይም ደግሞ እሙ ሰኪናና ዳውድ እየተመላለሱ ብዙ ነገሮችን አይተን ሰርቻለሁ። ከዚህ በፊት በሰራሁ ቪዲዮ እዚች ጋር በምታዩት ቪዲዮ ማለት ነው። በዛ ቪዲዮ በጣም ብዙዎቻችሁ ከ400 comment በላይ ተናግራችሁኛል። እዛ ላይ ምን አገባሽ ምናምን ብላችሁኛል። በጣም ለብዙዎቻችሁ comment መስጠት ሳልፈልግ ተሳድቤያለሁ ማለት ነው። ዛሬ ስመጣ ግን በፊት አቡ ሰኪናን ወቅሼ ነበረ። ዛሬ ደግሞ እሙ ሰኪናን ልናገራት መጥቻለሁ። መግቢያ ላይ ያያችሁት ቪዲዮ የብዙዎቻችሁን በጣም ደብሯችኋል። በተለይ የኢስላም ሴቶችን፣ ምክንያቱም የኢስላም ሴት ወይ አደብ እንደዛ ስላል አይደለም ሚዲያ ላይ በእርግጥ እንድንወጣ አልፈቀደልንም። ሆኖም ግን ዛሬ እሙ ሰኪና ምን እንደታያት ባላውቅም ይሄን ቪዲዮ live ላይ ወይም ቪዲዮ እንደዚህ ብላ ለቃ በጣም ብዙዎቻችን ደብሮናል። የደበረ ምንድን ነው? ሀያ የሚባል ነገር ጠፋ እንዴ ነው። ምክንያቱም ከዚህ በፊት የአቡ ዳውድ ወይም የአቡ ሰኪና እናት እሷን ሰሚራን በምትናገረ ሰዓት በጣም ብዙዎቻችን ደብሮን seriously ተናግረናት ነበረ። ነገር ግን እሷ ደግሞ ምን ታደርጋለች? 40 ቀን ሞልቶኛል አቡ ሰኪና የት ነክና ና ምናምን ብላ ትራስ መሀል አቅፋ እግርና እግሯ መሀል ትራስ እየከተተች በጣም የሚደብር ከሴት ሀያ የማይጠበቅ ነገር ስትሰራ ስላየዋት ያው እሱ እንግዲህ ሚዲያ ላይ እስካወጣችሁ ድረስ አጥበን ጨምቀን እናሰጣሻለን። እውነታው ግን ያህ ነው። ምክንያቱም ሚዲያ ላይ አንድ ነገር ይዛችሁ ስትመጡ ጥሩ ከሰራችሁ ጥሩ ሰርታችኋል፣ መጥፎ ከሰራችሁ ደግሞ እኛ ጥብ አድርገን እንጠመዝዛችሁና እናሳጣችኋለን። ምክንያቱም ያወጣችሁት ራሳችሁ ራሳችሁን ነው። በመጀመሪያ ደረጃ ሁሌም በልጅሽ መሸቀል በጣም ይደብራል። ወላሂ በጣም የሚያስጠላ ስራ ነው የምትሰሪው። በመቀጠል ደግሞ ባልሽን ሰው እንዲናገረው ሰው አይን ውስጥ እንዲገባ ካደረግሽ በኋላ የሚደብር ስራዎችን ትሰሪያለሽ። ጥሩ እይታ አለሽ፣ ጥሩ ተከታያለሽ። ሰው ግን የምትሰሪውን ነገር ወዶ አይደለም እየተከታተለሽ ያለው፣ እየተከታተለሽ ያለው አዝኖልሽና የምትሰሪው የነገረኛ ሴት style ስለሆነ ነው። በሶስተኛ ደረጃ ደግሞ አንድ ሴት ልጅ ሀያ ሲኖራት ባሏ፣ የባሏ ቤተሰቦችና ልጇ ሊያከብሯት የሚገባው። አንቺ ግን ይሄ ቪዲዮ still እስከ ረጅም ዓመታት ይቀመጣል። አንቺ ብታጠፊው እኔ ጋር ተቆርጦ ተቀምጧል፣ ሌሎች ዩቲዩበሮችም ጋር ተቆርጦ ተቀምጧል። So 40 ቀን ስለሞላሽ ታዲያ እሺ ምን ይጠበስ? ይሄ እኮ ባሌ የሀላል ባልሽ ነው። 40 ቀን ሞልቶኛልና ይሄ ነገር ምናምን ብለሽ ብታወሪ በውስጥ ማውራት የምትችይው ነገር ነው። እኛ ሚዲያ ላይ ምን እንድናደርግልሽ ነው? ወይስ ባል እንድናመጣልሽ? እኛ ምን አገባን? ሚዲያ ላይ ወጣችሁ የምታወሩትን ነገር እንደው ምን ሀያ ቢኖራችሁ። በእንደናንተ አይነቶቹ ሴቶች ነው የአረብ ሀገር ሴት እኮ እንደዚህ ናት ተብሎ በጅምላ የሚሰደበው። ባለትዳር ነሽ፣ ያውም ደግሞ የሁለት ሴት የሁለት እናት ልጆች እናት የሁለት ልጅ እናት ሆነሽ ምን አለ ግን ትንሽ ክብርና ሀያ ቢኖርሽ፣ ለራስሽ ክብር ቢኖርሽ በዚህ ልክ ለምን ትወርዳላችሁ?
ሴትነታችሁን አንቺ ስታስከብሪው ነው ሌላ ሰው ሊያከብርሽ የሚችለው። ይህን ቪዲዮዎች አማቶችሽ ያዩታል፣ ይከታተሉሻል። እንዴ የልጃችን ሚስት ምን አይነት የረከሰች ሴት ነች፣ በጣም ተራ ነች መባል ነው የምትፈልጊው ወይስ ደግሞ ውይ የልጃችን ሚስት እኮ ስነ ስርዓቷ ደስ ሲል ራሷን ታስከብራለች። ሁሌም ቢሆን ታዋቂ መሆንና አዋቂ መሆን እጅጉን በጣም ይለያያል። እባካችሁ ዩቲዩበሮች ከራሴም ጨምሮ አዋቂ እንጂ ታዋቂ ለመሆን አንሩጥ። አዋቂ ስንሆን ማንነታችን፣ ስማችን ሁሌም ቢጠራ ቀድሞ የሚመጣው ጭንቅላት ሰው ላይ ጥሩ ነገር ነው። ታዋቂ ሆንን ብለን ግን ራሳችን የማይሆን ነገር ውስጥ የምንከት ሰዎች በጣም ያስጠላል። ለምሳሌ ሰኪና ስባል ሆነ ሰው ውስጥ ላይ የሚመጣው ነገር memory ላይ ያስቀመጠው ነገር መጥፎ ነገር ከሆነ መቼውም ስሜን አጥቤ ላጸደው አልችልም። አንዴ ቆሽሻለሁ። ስለዚህ እባካችሁ በተቻላችሁ አቅም ሚዲያ ላይ የምታወጡትን ነገር በጣም ተጠንቀቁ። ሴትነታችሁን አስከብሩ። አንቺ ያገባሽ የወለድሽ ሴት ሳትሆኝ የምትመስዪው በጣም ዱርዬና ዘላን ሴት ነው። አስታይልሽ ባልሽ ነው አይደል? So እዚህ ጋር ምን እናድርግ? እኛ ጋር ሚዲያ ላይ ይዘሽ የምትወጪውን ነገር ቢያንስ ይኑርሽ ክብር። በዓል ላይ የምትሰሪው መልካም ነገር ስሪበት። ዩቲዩብ ቻናልሽን የምትሰሪያቸው እያንዳንዱ ነገሮች በጣም ይደብራሉ። ሀቁን ስነግርሽ እውነታው ግን ይሄ ነው። ባልሽማ እንትን ማለት እሱ መጥቶ ሚስቴ ነይልኝ፣ በእናታችሁ ኧረ በአላህ ጥሩ ነገር ስሩ፣ አታለቃቅሱብን። እዚህ መታችሁ ቤቴን አስተካክያለሁ ሚስቴ ነይልኝ እና ሶፍት እናቀብልህ ሱቅ ምናምን ምንድን የለም እንዴ እናንተ አካባቢ? ምን ነው አላቅሱኝ አላችሁ፣ የለቅሶ ቤት ድረሱኝ አላችሁ። እሷ ደግሞ 40 ቀን ሞልቶኛ እና ወንድ ፈለግሽ አስፈለገሽ ባልሽን በውስጥ መስመር ደውለሽ ንገሪው። ማን ከለከለሽ? ሂጂለት። ይህ ካስፈለገሽ 40 ቀን ሞልቶኛል። መቼም ሽንት ጨርቅ እጠብልኝ ልትይው አልነበረም። ሲስቶካ ግን አረጋጊው በእናትሽ ለሴት ልጅ ያላትን respect ራስሽ አታስንቂ። በምንድን ነው የሚባለው ሀማቾችሽ ይከታተሉሻል። ስለዚህ ሰው እንደሚከታተላችሁ አትርሱ። ይሄ ቪዲዮ ነገ ከነገ ወዲያ ይቀመጥና ልጅሽ ታይዋለች። Memory ነው፣ format የማይደረግ ነገር። አንቺ ብታጠፊ እኔ ጋር ይቀመጣል እንዴ? እናቴ ግን እኔ ሁለተኛ ልጇን ወንድሜን የወለደች ጊዜ 40 ቀን ሲሞላት እጭ ባል በአባቷ አባት ያስፈልጓት ሚዲያ ላይ ወጥታ ተናገረች። ምን አይነት እናት ነው ያለችኝ? በልጅሽ ጭንቅላት ይሄ ነው መልሱ። እባካችሁ ሴትነታችሁን አስከብሩት። እኔ ሴትነቴን ሳከብረው ነው ማንም ሰው ሊያከብርልኝ የሚችለው። እኔ ሴትነቴን ሳላከብረው ስቀር ማንም እንደ ቆሻሻ እየመጣ ሊጸዳዳብኝ ይሞክራል። እኔ እየመጥቼ ለምሳሌ እየተናገርኩሽ ነው። ሴትነትሽን ብታስከብሪ ኖሮ wow እቺ ልጅ ደስ ስትል ሀያዋ ደስ ሲል ሴትነቷን ታስከብራለች ልልሽ እንጂ የምችለው እንደዚህ ላብጠለጥልሽ አልችልም። እኔ ብቻ ሳይሆን በጣም ብዙዎች ሊያብጠለጥሉሽ አይችሉም። ስለዚህ ሚዲያ ላይ ስንወጣ እባካችሁ ልክ ብረት ምጣድ ላይ የተጣዳችሁ ማለት ናችሁ። ከገነፈላችሁ በጣም የሚያስጠላ ነገር ልታመጡ ትችላላችሁ። ሚዲያ ላይ ስትወጡ በዛው ልክ በጥሩ ነገር ከታወቃችሁ ሁሌም ጥሩ ነገር ነው ማንነታችሁ ላይ ተጽፎ ሊቀመጥ የሚችለው። በመጥፎ ነገር ግን ለእይታ ብላችሁ ለ subscribe፣ ለ like፣ ለ follow፣ ለ like ብላችሁ ግን እያንዳንዱ ነገር የምታደርጉት ነገር ነገ ከነገ ወዲያ ለሚመጣው ህይወታችሁ እጅጉን በጣም ዋጋ ያስከፍላችኋል። አይኑ አግብተሻል፣ ግን አንድ በልጅሽ፣ ሁለተኛ ነገር ደግሞ በአማቾችሽ በጣም የሚያስጠላና የወረደ እይታ ታመጫለሽ። እውነታው ይሄ ነው። አንቺ አሁን ጊዜ artificial ትውልድ ላይ ልትሆኚ ትችያለሽ። እናት አባቶቻችን ግን original ኡ ላይ ናቸው። በባህል በወግ ታንጸው በስነ ምግባር ታንጸው የሚኖር ስብዕና ያላቸው። እኛ አሁን ላይ fair ነገር ነው ይሄ እኮ fair ነው ምንም ማለት አይደለም ብለን መላላጥን እንደ ተራ ነገር ልንወስደው እንችላለን። አሁን ማሻአላ ተባረከ ረህማን ሚዲያችን የሚያስጠላ ነገር እያስተናገደ ነው። ለምሳሌ ኢክራም ወይም ደግሞ እማማ ጨቤ የሚደብር የሚባል እናትና አባቷን ለሚያጣላ prank አሰርታለች። በጣም የሚያስጠላ። ይሄ ደግሞ ለፍምስና ነው፣ ለእይታ ነው። ተከታይ ስናገኝ ለተከታዮቻችን የምናቀርበው ምን ያህል ራሳችንን ዝቅ የሚያደርግን ነገር እንደሆነ አናውቅም። እና እባካችሁ የምትሰሩት ነገር እወቁ። በዚህ ልክ ደግሞ እማማ ጨቤ ካነሳሁሽ አይቀር የሰራሽው prank እጅጉን በጣም ይደብራል። እባካችሁ እናንተ ቤተሰቦቻችሁን ካላከበራችሁ፣ እናንተ ቤታችሁን ካላከበራችሁ ማንም ሊያከብርላችሁ አይችልም። ስሩ እያንዳንዱ ቪዲዮ ግን ማንነታችሁን፣ ቤታችሁን፣ ራሳችሁን አስከብራችሁ ማንም ሰው እኮ እግሩን አፉን ከፍቶ እናንተን እንዲዘረጋባችሁ አትሞክሩ። አባትና እናትሽ ቢጠሉ አንቺ መቼ ጥፋተኝነት ስሜቱ ይለቅሻል?
የእውነት የድሮ ሰዎች ናቸው፣ ቀልድ ላያውቁ ይችላሉ። አምርረው እናትና አባትሽ ቢጣሉ ምን ልታደርጊ ነው? የምታደርጊው ነገር አለ? እባካችሁ የምትሰሩት ነገር ቤታችሁን እንዲያንኳኳ አታድርጉ። ትናንት ብሬክስ እና መሲ ተፋታን ብለው ሲሰሩ የሚደባብር ነገሮች ተናግረናቸዋል። የሚያስጠላ ነገር prank ሊሆን ይችላል ብለዋል። ብዙ ነገር ተብለዋል። ድራማ ነው ብለዋል። ግን እራሳቸውን አሰድበዋል። ያን ነገር feedback ኣቸው ጥሩ አልነበረም። ለእናንተም በዛው ልክ። ስለዚህ በእያንዳንዱ እርምጃችሁ ላይ የምትሰሩትን ነገር take care፣ በጣም ተጠንቀቁ። ሚዲያ ላይ የሚወጣ ነገር ነው። እባካችሁ ራሳችሁን ጠብቁ። ሚዲያ ላይ በማይሆን ነገር ታዋቂ ለመሆን የምትሞክሩ ሰዎች ደግሞ ነገ ከነገ ወዲያ ህይወታችሁ ላይ ትልቅ ተጽዕኖ እንደሚያመጣ አትርሱ። እሙ ሰኪና እባክሽ አረጋጊው። የምትሰሪው ነገር ምኑም ከዚህ አይወርድም። በጣም ያስጠላል። ልጅሽ ደግሞ ህፃን ናት፣ ትደግበት፣ እውነት ትደርስበታለች ለሁሉም ነገር። እና እዚህ እየመጣችሁ አታለቃቅሱ። እኛ ሶፍት ለእናንተ ማቀበል ሰልችቶናል። መተን እናንተ መናገር መምከር ሰልችቶናል። ወላሂ ትዳራችሁን አስከብሩት፣ ቤታችሁን አክብሩት፣ አስከብሩት። ትዳራችሁን፣ ቤታችሁን፣ እያንዳንዱን ነገር ስታከብሩ ማንም መቶ አፉን አይዘረጋባችሁ ከራሴውም ጨምሮ። በመቀጠል እማማ ጨቤ በእናትሽ የምትሰሪው ነገር እያወቅሽ ጥሩ ነገሮችን እያቀረብሽ ነው፣ በዛ ቀጥይ። ይሄ እናትና አባት prank ማስደረግ ምናምን በቃ ይደብራል። ከእነሱ እድሜ ጋር አይሄድም። ይሄ ለማለት ነው የመጣሁትኝ። እንደምታጥረገርጉኝ አውቃለሁ። እኔ ሰኪና ግን ከዚህ ከጥፍሬ ማንንም አልቆጥርም። ምክንያቱም እኔ እኔ ነኝ፣ ማንንም አልሰማም። የራሴ የተሰማኝን ነገር ነው የምናገረው። Comment ላይ ግን ሀሳብ አስተያየት ማስቀመጥ ይቻላል። ከስድብ የጸዳ like አድርጉልኝ ይህን ቪዲዮ please please፣ ሁላችሁም like አድርጉልኝ። ምክንያቱም ቻናሌ ሊያዘጉብኝ እየሞከሩ ነው ያሉት። ወላሂ ለአዚም በጣም ነው የከፋኝ። ግን አልተውም ብዬ ነው ምሰራው፣ ግን አልተውም። እርግጠኛ ነኝ ደግሞ share እያደረጋችሁ እንደምታበረታቱኝ አውቃለሁ። በዛው ልክ እኔን የምትወዱኝ እንዳላችሁ በዚህ አጋጣሚ አውቃለሁ እና ወዳችኋለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።